በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመከራዬ ጊዜ መጠጊያዬ አንተ ነህ። በመላው ዓለም የምትገኙ ይህ ድምፅ የሚሰማችሁ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር በተለያየ እምነት ሆናችሁም ይህንን የእግዚአብሔር ቃል የምትከታተሉ ሁሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? የልቡናችንን ክፉ ሐሳብ እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅር ባይነቱ እንደ ቸርነቱ ብዛት ኃጢአታችንን በጽድቅ፣ ሁከታችንን በሰላም፣ ድካማችንን በኃይል፣ ጨለማችንን በብርሃን ሊያጥለቀልቅ የወደደ የሁላችን አምላክ የሁላችን ፈጣሪ የቅዱሳን ቅዱስ የክቡራን ክቡር የኃያላን ኃያል የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የመላእክት ሁሉ ፈጣሪ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያዬ አንተ ነህ በሚል ኃይለ ቃል ይሆናል። እግዚአብሔር አምላክ ከማታ እስከ ጠዋት የጠበቀን፣ የጠዋቱን የፀሐይ ብርሃን ያሳየን፣ ከጠዋትም እስከ ማታ የሚጠብቀን፣ ዕለታትን ሁሉ የሚያፈራርቅ፣ ክረምትና በጋን የሚያቀያይር፣ በዝናብ አብቅሎ በፀሐይ አብስሎ የሚመግበን፣ በነፍስም የማይተወን በስጋም የማይረሳን፣ ዘለዓለም ከእኛ ጋር የማይለይ በረድኤቱ በመካከላችን ያለ፣ አሁንም በመከራችን ጊዜ መጠጊያችን የሚሆን እሱ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያዬ አንተ ነህ። ይህንን ቃል የምናገኘው በመዝሙር 36 ቁጥር 39 ላይ ሲሆን ልበ አምላክ ዳዊት ነው የተናገረው። ልበ አምላክ ዳዊት ስለ ራሱ፣ ስለ ሌሎች፣ ስለ ምዕመናን፣ በአጠቃላይ ወደፊት ስለሚሆነው ነገር በ150ው መዝሙር ውስጥ ያልነገረን ነገር የለም። የዛሬው ቃል እግዚአብሔር ኃጢአተኞችን እንደሚቀጣ፣ ኃጥአን ምንም ከፍ ከፍ ብሎ እንደ ሊባኖስ ዝግባ ቢለመልም ጠዋት የታየው ማታ እንደማይገኝ፣ ቅንነትን የሚጠብቁ ጽድቅን የሚሰሩ የሰላም ሰዎች ግን በረከታቸው እንደሚበዛ፣ እግዚአብሔር በደለኞችን በአንድነት እንደሚያጠፋቸው፣ የኃጢአተኞች ቅሬታ ፈጽሞ እንደማይገኝ ይህንን ሁሉ ይናገርና የጻድቃን መድኃኒታቸው ግን እግዚአብሔር ነው ብሎ ይነግረንና በመከራቸው ጊዜ መጠጊያቸው እርሱ ነው ይላል። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ኦርቶዶክሳውያን ክርስቲያኖች ሆይ፣ የሰው ልጅ በመከራ ውስጥ ይወድቃል።
መከራ ያጋጥመዋል። መከራው ደግሞ በሁለት ወገን ይሆናል። በሁለት ወገን ማለት አንድ በስጋ፣ ሁለት በነፍስ ነው። ለዚህ ነው ሁልጊዜ ከመከራ ስጋ ከመከራ ነፍስ ይሰውረን እያልን የምንጸልየው። የስጋ መከራ ምንድን ነው? የነፍስስ መከራ ምንድን ነው? የስጋ መከራ መራብ፣ የስጋ መከራ መጠማት፣ የስጋ መከራ መታረዝ፣ የስጋ መከራ መሰደድ፣ የስጋ መከራ መታሰር፣ የስጋ መከራ መታመም፣ የስጋ መከራ የሚሰሩት ማጣት፣ የስጋ መከራ የሚበሉት የሚጠጡት ማጣት፣ ይህን የመሳሰለው ሁሉ የስጋ መከራ ነው። የነፍስ መከራ ደግሞ በኃጢአት ቁስል መመታት ነው። በኃጢአት ደዌ መድቀቅ ነው። ከእግዚአብሔር መራቅ ነው። የስጋው ለነፍስ ይተርፋል፣ የነፍሱም ለስጋ ይተርፋል። ሰዎች ስንባል የሁለቱ ውህደት ነን፣ የስጋና የነፍስ። ስለዚህ ትፍሲተ ስጋ ትፍሲተ ነፍስን የሚሰጥ እግዚአብሔር፣ ይህም ማለት የስጋ ደስታ የነፍስም ደስታ የሚሰጥ እግዚአብሔር ልጆቹ በበረከት እንዲኖሩለት ይሻል። በማቴዎስ ወንጌል ምዕራፍ 6 ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ፣ ስለምትጠጡት አትጨነቁ፣ ስለ ኑሯችሁ አትጨነቁ አለ እንጂ አታስቡ አላለም። ስለዚህ አንተ ኦርቶዶክሳዊ በስጋም በነፍስም መከራ ትወድቃለህ። አንቺ የተዋህዶ ልጅ በስጋም በነፍስም በመከራ ውስጥ ትወድቃለሽ፣ እንወድቃለን። እግዚአብሔር ደግሞ የስጋም የነፍስም አምላክ ነው። አምላክ አንተ ለኩሉ ዘስጋ ወለኩላ ዘነፍስ ብለን የምንጸልየው የዘወትር ጸሎት ላይ ይሄንን ነው። በስጋ የምትበሉት እንዲበዛላችሁ፣ የምትለብሱትም እንዲባረክላችሁ፣ ለልጆቻችሁም ሆነ ለቤተሰቦቻችሁ እጃችሁ ሰፊ የበረከት ስራ እንዲሰራ እግዚአብሔር ይወዳል። ስንፍና ኃጢአት ነው። ያ ሀብት ሲኖራችሁ፣ ገንዘብ ሲኖራችሁ፣ አስራቱን ቀዳማያቱን እያወጣችሁ ቤተ ክርስቲያን እንድትከፈት፣ ቅዳሴ እንዲቀደስ፣ ጸሎት እንዲጸለይ፣ መስዋዕቱን፣ መገበሪያውን፣ ዘቢቡን፣ ዕጣኑን፣ ጧፉን፣ ሻማውን፣ የንባብ መጽሐፍቶችን ሁሉ ይዛችሁ የምትሄዱት ሲኖራችሁ ነው። ሰው የምትረዱት ሲኖራችሁ ነው። አሮጊቷን እናታችሁን የምትጦሩት ሲኖራችሁ ነው። እጆቹ የዛሉ ጉልበቶቹ የደከሙ ሽማግሌ አባታችሁን የምትደግፉት ሲኖራችሁ ነው። ለሌላውም ለተቸገረ እጃችሁ የሚዘረጋው ሲኖራችሁ ነው። እግዚአብሔር ደግሞ ያንን ሁለቱን ዓሣ አምስቱን እንጀራ ባርኮ ያሳየው እባርክላችኋለሁ ነው። እግዚአብሔር ቤታችሁን ይባርክላችሁ። አንዳንዴ እናቶቻችን አሲድ ለቀቀበት ይላሉ። በተለይ ስለ ዱቄቱ ሲያወሩ ስለ እንጀራው ከሌማቱ ልቅ ሲል ዱቄቱም እህሉም ከስልቻው ከጆንያው ባዶ ሲሆን አሲድ ለቀቀበት ይላሉ። ወይም ደግሞ ሰላቢ ገባበት ይላሉ። በረከት አጣ ሲሉ ነው። አንዳንዴ ትሰራለህ ትሰራለህ ትሰራለህ፣ ምንም ትርፍ የለህም አይደል? ለፋሽ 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 ለፋሽ፣ ስንት ነው ገንዘብ ያስቀመጥኩት ስትይ ትደነግጫለሽ። ምንም የማይኖርበት ሰዓት መከራ ስጋ ይሄ ነው። ከዚህ ውስጥ መውጣት ትችላለህ ወይ? ከዚህ ውስጥ መዳን ትችያለሽ ወይ? በእግዚአብሔር። አዎ፣ በመከራዬ ጊዜ መጠጊያዬ አንተ ነህ። የስጋ መከራ ነው፣ የነፍስ ብቻ አምላክ አይደለም እግዚአብሔር። ይህንን ኦርቶዶክሳውያን በደንብ እንድታውቁ እወዳለሁ። ምክንያቱም ብዙ መምህራን ሲያስተምሩ ባህታዊ እንድትሆኑ ወይም ደግሞ በገዳም እንዳለ ያለ መነኩሴ ሕይወት እንድትኖሩ ነው የሚያስተምሯችሁ። ልክ አይደለም። የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያ አንተ ነህ። መከራ፣ መከራ ስጋ፣ መከራ፣ መከራ ነፍስ። እግዚአብሔር በጸጋ ጥላ ረድኤት ተሰውራችሁ የበረከት ሕይወት እንድትኖሩ የእመቤታችን ጽዋ ማህበር ካላችሁ የምትደግሱት ሲኖራችሁ ነው። የቅዱስ ሚካኤል ማህበር ካላችሁ የምትደግሱት ሲኖራችሁ ነው። እግዚአብሔርን እያመሰገናችሁ በረከቱን እንዲልክላችሁ መለመን አለባችሁ። የዕለቱ የነፍሴ ምግብ በስጋም በረከትን የሚሰጥ በነፍስም በረከትን የሚያበዛና የሚያትረፈርፍ መጠጊያዬ እግዚአብሔር ነው፣ አምላኬ ነው፣ አባቴ ነው የምንልበት ነው። በመጽሐፍ ቅዱስ ውስጥ ሁሉ የምንመለከተው ይሄንን ነው። ከሱ ውጭ ሌላ ሀብት የለንም። አንዳንዶች በጠንቋይ ሀብት ይሰበስባሉ፣ በሟርተኛ ይሰበስባሉ፣ በሰላቢ ይሰበስባሉ፣ በስር ማሽ በቅጠል በጣሽ ይሰበስባሉ፣ በውቃቢና በዛር በጠንቋይና በቃልቻ ቤት ይረክሳሉ። በዛ ገንዘብ መሰብሰብ ይፈልጋሉ። ያ ደግሞ እሳት ሆኖ አንድዶ ስጋቸውንም ነፍሳቸውንም ለዘላለም እሳት ለሲኦል የሚዳርግ ይሆናል። ለልጅ ልጅ የማይተርፍ ነው የሚሆነው። ጠንቋይ ቤት ሄዶ ለልጁ ያተረፈ አንድ ሰው አታገኝም። ቃልቻ ቤት ሄዳ ለልጆቿ ያተረፈች አንዲት ሴት አታገኙም። ሁሉም በመርገም ነው የሚመቱት። ለንስሐ እንኳን ዕድሜ ሳያገኙ ተሸፋፍነው ውሃ ባልነካው ጋቢ ወደ መቃብር መውረድ ነው። መጨረሻውም ሲኦል ነው። አይተርፍም፣ በረከትም የለውም። እግዚአብሔር ግን የበረከት አምላክ ነው። ሁለቱን ዓሣ አምስቱን እንጀራ አበርክቶ የሚያሳየን በምድረ በዳ መና ለእስራኤል ያዘነበላቸው ያ ድንቅ አምላክ ያንተ አምላክ ነው። ያውም እስራኤል እያስቀየሙት በምድረ በዳ ውስጥ እያስቀየሙት እያጉረመረሙ ከሰማይ ዝቅ ከምድር ብቅ ቢል ነው በዚህ መና የሰጠን ሲሉ ቆላ አውርዶ በቆላተ ዮሳፍጥ በቃዴስ በርኔ ሲፈትናቸው መናውን ሲያወርድ ከአለት ውሃ አፍልቆ ሲያጠጣቸው ያውም ጻድቅ ሳይሆኑ በደለኞች ሆነው። አንተስ ጻድቅ ነህ? ጻድቅ ነሽ? አደላችሁም፣ ግን አማኝ ናችሁ። አቡነ ዘበሰማያት ደግማችሁ የሰማዩ አባታችን ሆይ ብለሃል ዛሬ። አንቺስ አላልሽም? አቡነ ዘበሰማያት አባታችን ሆይ በሰማይ የምትኖር አላልሽውም? ስለዚህ አባትነቱን አልካድንም። ሕግ ያልጠበቅን ልጆች፣ ሕግ ያበላሸን ልጆች፣ ጥፋት ያጠፋን ልጆች ብንሆንም አባታችን አይገለንም። ስኒ ሰበርሽ ብላ እናትሽ አትገልሽም። ብርጭቆ ሰበርክ ብሎ አባትህ በጠመንጃ አይመታህም። ወገኖቼ ብንወድቅ እንነሳለን ያልነው ትላንትና ይህንን ነው። ስለዚህ የነዛ የእስራኤላውያን አባት በምድረ በዳ መና ያወረደላቸው ከአለት ውሃ ያጠጣቸው ያንተ አምላክ እኮ ነው። ያንቺም እኮ አባት ነው። የእነሱ አምላክ የኛ አምላክ ነው። የእነሱ አባት የኛ አባት ነው። የእነሱ ፈጣሪ የኛ ፈጣሪ ነው። ስለዚህ እግዚአብሔርን ከተማጸናችሁት ያ ሰፊ እጁ በቤታችሁ ይገባል፣ ይግባላችሁ። በመከራ ጊዜ መጠጊያ ያንተ ነህ፣ የዕለቱ የነፍሴ ምግብ። ሁለት የነፍስ መከራ እንዳልኳችሁ ኃጢአት ስንሰራ በደል ስንሰራ ማን ነው ኃጢአታችን የሚያስወግድ? ሐኪም ቤት እንሂድ ኃጢአታችን እንዲወገድ? ሆስፒታል እንሂድ? ሐኪሞች እናማክር? ሱቅ ሄደን እንገዛለን? ወደ ማን እንጠጋ? ወደ ገንዘብ? ገንዘብ ኃጢአትን ያስወግዳል? ወደ ባለስልጣን እንጠጋ? ባለስልጣኖች ኃጢአትን ያስተሰርያሉ? በፍጹም። በመከራዬ ጊዜ መጠጊያ አንተ ነህ፣ የነፍሴ ምግብ።
ወደ አምላኬ ወደ አንተ እመጣለሁ። ታጥበኛለህ፣ ታጠራኛለህ፣ ታነጻኛለህ፣ ትቀድሰኛለህ፣ እንደ በረዶ ነጭ ታደርገኛለህ። እንደ ዳዊት ይቅር ትለኛለህ፣ እንደ ምናሴም በደሌን ሁሉ ትረሳልኛለህ። ከመከራ ነፍስ ትሰውረኛለህ። የበዛውን ኃጢአቴን ይቅር ትላለህ። የሸተተውን ሰውነቴን ትቀይረዋለህ፣ በመዓዛህ ትለውጠዋለህ። አንተ አምላኬ ያችን ዘማ ሴት ደግመሽ ኃጢአት አትስሪ ብለህ ሂጂ በሰላም ያልካት በሰላም እሄድ ዘንድ ታደርገኛለህ። በቀራንዮ አደባባይ የፈሰሰው ያ ከጎንህ የወጣው ደምና ውሃ ያጥበኛል፣ ይቀድሰኛል፣ ያነጻኛል፣ ያቆመኛል፣ ያበረታኛል፣ የገነት ወራሽ ያደርገኛል። በቀኝ እንደተሰቀለው ሽፍታ የደሙን ማህተም ይዞ ያ ገነትን ይጠብቅ የነበረው ሱራፊ አንተ ማነህ ሲለው አዳም ነህ ወይ ሲለው አይደለሁም ሲል፣ ኖህ ነህ ወይ ሲለው አይደለሁም ሲል፣ ማነህ እያለው ሲጠይቀው አብርሃም ነህ፣ ይስሐቅ ነህ፣ ሙሴ ነህ፣ ማነህ ሲለው እኔ አንድ ወንበዴ ነኝ እንዳለ የደሙን ማህተም ይዞ ገነት እንደተከፈተለት የእሱ አምላክ ያንተ አምላክ ነው። እሱን ያዳነው አንቺንም የሚያድንሽ ነው። ከመከራ ስጋ የሚሰውር ከመከራ ነፍስም የሚያድን የኔና የእናንተ አምላክ የታመነው እርሱ ስሙ ኢየሱስ መድኃኒት ነው። ወገኖቼ የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያ አንተ ነህ። ወደ ማን እጠጋለሁ? ወደ እሱ ብቻ ነው የምጠጋው። ወደ አምላኬ ወደ እግዚአብሔር ነው የምጠጋው። እሱ ሁሉን ማድረግ ይችላል። ይረዳኛል። አዎ ይረዳኛል። ያድነኛል። አዎ ያድነኛል። ያወጣኛል ከሲኦል። አዎ ያወጣኛል። በእርሱ ታምኛለሁና ወደ እሱ ተጠግቻለሁና። እግዚአብሔር ማለት አለ ኢዮብ፣ ስሙም ሰሎሞን ጠቢቡም ተናገረ፣ ሮጠው የሚጠጉበት ግንብ ማለት ነው አለ። ወደ ማ ትጠጋላችሁ? ኑሮ ያሳድዳችኋል። የነፍስ ኃጢአት ያሳድዳችኋል፣ ያሳድደናል። ወደ ማን እንጠጋ? ሌላስ ምን መጠጊያ አለ ከእሱ በስተቀር? እስቲ ንገረኝ። አንቺስ ብትሆኚ ማን ነው ሌላ መጠጊያሽ? እስቲ ከእግዚአብሔር ውጭ፣ ከፈጣሪ ውጭ ሁሉን ማድረግ የሚችለው እሱ አይሻለንም? በሰው ተስፋ አላችሁ? ዛሬም ስለ ሀገራችን በሰው ተስፋ አላችሁ? ስለ ቤተ ክርስቲያናችን በሰው ተስፋ አላችሁ? ስለ ኑሮህ፣ ስለ ስጋ፣ ስለምትበላው፣ ስለምትጠጣው በተስፋ እከሌ ይረዳኛል፣ እከሌ ትረዳኛለች በሚለው ጸንተሃል? እግዚአብሔር ይድረስላችሁ። ሰጥቶ የማያልቅበት እሱ ነው። ሰው እኮ ሲሰጥ ያልቅብኛል ይላል። ይህም ብሰጥ እኔ ይህም ብለግስ ምን ጎርስ ይላል እኮ። ይህም ብሰጥ ምን ለብስ ይላል እኮ። እግዚአብሔር ግን እንደዛ አይልም። ሁሉን ማድረግ የሚችል የሁሉ ባለቤት ሰጥቶ የማያልቅበት በረከቱ የበዛ እርሱ ያን የበረከት እጅ ወደ እናንተ ይላክላችሁ። የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያዬ አንተ ነህ። ዳዊት ሳኦል ሲያሳድደው እግዚአብሔር መጠጊያ ሆነው። ልጁ አቤሴሎም ሲያሳድደው እግዚአብሔር መጠጊያ ሆነው። የጌት ሰው ፍልስጤማዊ ሲነሳበት እግዚአብሔር መጠጊያ ሆነው። እናንተስ አንተስ ማን ነው የሚያሳድድህ? ደዌ፣ ኑሮ፣ ሰዎች፣ የክፋት ሰዎች፣ ተንኮለኞች፣ አድመኞች፣ ሴረኞች፣ ማን ነው የሚያሳድድህ? ኃጢአትህ፣ በደልህ፣ ማን ነው የሚያሳድዳችሁ? ማን ነው የሚያሯሩጥሽ? ማን ነው ብክን እንድት የሚያደርግሽ? ሐሳብሽ እንዳይሰበሰብ የሚያሳድድሽ ሁሌ ተኝተሽም የማይተውሽ፣ ቁጭ ብለሽም የማይተውሽ፣ በነፍስ የሚወጋሽ፣ በስጋ የሚያስጨንቅሽ፣ እንግዲያው መጠጊያሽ እግዚአብሔር ነው። ነፍሴ ሆይ ለምን ታውኪኛለሽ? በእግዚአብሔር ታመኚ አላት ዳዊት። ወገኖቼ በእግዚአብሔር እንታመን። ሁሉን ማድረግ የሚችል እሱ ነው። ሁልጊዜ እናምልከው። ስናመልከው ደግሞ በፍርሃትና በረአድ ይሁን።
በመራድና በመፍራት የምታመሰግነውን ደግሞ ነፍስ እግዚአብሔር ከመከራ ይሰውራታል፣ ስጋንም ጤና ይሰጣታል። ጻድቃን፣ ነቢያት፣ ሐዋርያት የእነሱ ሁሉ ነፍሳት በሱ ላይ ጸንተው ኖረዋል። እኔና እናንተም በሱ ጸንተን መጠጊያችን አድርገነው እንኑር። ያኔ መናፍስት ያመጡትን የጎርፉን ፈሳሽነት ከእናንተ ጸጥ ያደርግላቸዋል፣ ጸጥ ያደርግልሃል። ርኩሳን መናፍስት የሚያመጡትን የነፍስ ፈተና ጸጥ ያደርግልሃል። ማዕበሉን ጸጥ በል ሲለው፣ ነፋሱን ዝም በል ሲለው ጸጥ ዝም እንዳለ በአንቺ ላይ የሚነሳውን ሁሉ የመናፍስትን ውጊያ የጎርፉን ፈሳሽነት ጸጥ ያደርግልሻል። ሄኖክን ከጥፋት ከሞት እንደሰወረው፣ ኖህንም ከጥፋት ውሃም እንዳዳነው፣ ሎጥንም ከእሳት እንዳወጣው እናንተንም መጠጊያ ይሆናችኋል። ለእነሱ መጠጊያ የሆነ እግዚአብሔር ለእናንተ መጠጊያ ይሆናል። እሱ ማለት እኮ ከጥፋት አድኖ የሕይወት ወደብ የሆነን ነው። የዘላለም ደህንነት አለኝታ ነው። አዎ መጠጊያ ነው፣ መሸሻ ነው። አንተ ለእኛ መጠጊያ ሆነሃል፣ መሸሻ ሆነሃል። በባህር የተጨነቁት በሱ ተጠግተው ድነዋል። በምድረ በዳ ያሉትም የተቅበዘበዙት ሁሉ እሱን መጠጊያ አድርገው ሰላማቸውን አግኝተዋል። እሱ እኮ ከሁሉ ጋር ነው። እስር ቤት ካሉት ጋር እኮ አብሮ ነው። በጽኑ ከታሰሩት ጋር አለ፣ አብሯቸው ይኖራል። በኃጢአት ነፍሳችን ብትታሰር ሁልጊዜ እግዚአብሔር ይፍታ ስንል፣ ይፍቱኝ ስንል በዛ ጊዜ የሞት ማሰሪያ የያዘን ሁሉ ይፈታል። ከዛ ችግረኞችን የሚያለቅሱትን የሚያረጋጋ፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከኛ መዓቱን ሁሉ የሚያርቅ፣ መዓተ ሥጋ መዓተ ነፍስን የሚያርቅ፣ ነቢያት ሐዋርያት ያመሰገኑት የኔና የናንተ አምላክ ዘላለም እናከብረዋለን፣ ዘላለም እናመሰግነዋለን። እሱ የኛ መጠጊያ ነው። ሁሌ ነው የሚጎበኛችሁ፣ አይተዋችሁም። ትንንሾች ናችሁ ብሎ፣ ድሃ ናችሁ ብሎ ከፍ ሊያረጋችሁ፣ ትልቅ ሊያረጋችሁ፣ ሊባርካችሁ፣ ሊቀድሳችሁ፣ ሊያበዛላችሁ ነው የሚመጣው። እሱ የታወቀው አምላክ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያዬ አንተ ነህ። ከዚህ ቀጥላችሁ እስቲ እኔ የምለውን ቃል ድገሙ። ሁሉን የምትይዝ የሥጋም የነፍስም ፈጣሪ ጌታ ሆይ፣ ቀኑን ሁሉ በፍጹም ሰላም በሕይወት እንድኖር አድርገኝ። አንተ ሌሊቱን ሁሉ ጠብቀኸኛልና ቀኑንም የምትጠብቀኝ አንተ ነህና ካንተ በስተቀር ማንም የለኝምና አቤቱ መጠጊያዬ ነህ። ሁሉን የምትይዝ ሁሉን የምትመራ እኔንም ልጅህን በሥጋም በነፍስ ጠብቀኝ። ሩሩህ የሆነ መልአክህን ስደድልኝ። እንደ ቸርነትህ ብዛት ይቅር በለኝ፣ በሥጋም በነፍስም ይቅር በለኝ። እንደ ይቅርታህም ብዛት በደሌን አጥፋልኝ። ደገኛ ስምህ በእኔ ላይ ለዘላለም ይጠራ። ይቅር ባይ፣ ሁሉን የምትችል፣ ሁሉን የምታውቅ፣ በነፍስም በሥጋም መጠጊያ ሁንልኝ፣ አትተወኝ። ላንተ ክብር ይገባል ለዘላለሙ። አምላካችን እግዚአብሔር በሥጋም በነፍስም መጠጊያ ይሁናችሁ። እመብርሃን ቅድስተ ቅዱሳን ድንግል ማርያም ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ቤዛዊተ ኩሉ ዓለም በረድኤት በቸርነት ከእናንተ ጋር ትሁን።
የመረረውን ጣፋጭ የጎደለውን ሙሉ ያርግላችሁ። የዕለቱ የነፍሴ ምግብ በመከራዬ ጊዜ መጠጊያዬ አንተ ነህ። ከሥጋም መከራ ታድነኛለህ፣ ከነፍስም መከራ ታድነኛለህ። በሥጋም ትባርከኛለህ፣ በነፍሴም ትባርከኛለህ። ከሥጋ ሞት ትሰውረኛለህ፣ ከነፍስ ሞትም ትሰውረኛለህ። ረድኤተ ሥጋን ትሰጠኛለህ፣ ረድኤተ ነፍስን ታለብሰኛለህ። ሕይወተ ሥጋን ትሰጠኛለህ፣ ሕይወተ ነፍስንም ታጎናጽፈኛለህ። አዎ ሁሉን ማድረግ ትችላለህና አትተወኝ። አሜን። አይተወን። ሀገራችንን በዓይነ ምሕረቱ ይመልከትልን። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። በጸሎት አስበን ብላችሁ እኔን ታናሹን ባሪያም የምትጠይቁኝን ሁሉ እሱ በማይዘነጋ ልቡ ነው ያስባችሁ። ጤና ለሌላችሁ ጤና ይስጣችሁ። የልቦናችሁን መሻት ይፈጽምላችሁ። ስራ ለሌላችሁ ስራ ይስጣችሁ። የምትጨብጡትን ያለምልምላችሁ፣ የምትረግጡትን ያስማርክላችሁ። ከነዘራችሁ እግዚአብሔር ይባርካችሁ። የምትመኙትን ሁሉ መፈጸም ይችላልና ይፈጽምላችሁ። በቅዱሳን መላእክት አጥር ይሁናችሁ። በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት በረከት ይጎብኛችሁ። ይህንን ትምህርት የተማራችሁ ነፍሳችሁም ስጋችሁም ደስ የሚል ስሜት በዚህ ሰዓት በውስጣችሁ የተዘራባችሁ ልክ እንደናንተው ሌሎችም ይህንን ቃሉን ይሰሙ ዘንድ የዕለት የነፍስ ምግብን ይመገቡ ዘንድ እባካችሁ ሌሎች ሰዎች አድርሱልኝ። Like ና share አድርጉ። እግዚአብሔር የእናንተን ልመና ሰምቶ ይቀበልላችሁ። ረድኤቱ፣ በጎነቱ፣ ቸርነቱ ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላክ ክብርና ምስጋና ለስሙ ይሁን፣ አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ልዑል እግዚአብሔር ይባርካችሁ፣ በመንፈሳዊ በረከትም ያክብራችሁ። አሜን።